የእንግሊዝ ፕሪምየር ሊግ ጨዋታዎች በዚህ ሳምንት መደረጋቸውን ይጀምራሉ። ዛሬ በሚደረጉ ጨዋታዎች ናቸው አብዛኞቹ ጨዋታዎች የሚጀመሩት። ብራይተን በአሜክስ ወይም ደግሞ በአሜሪካን ኤክስፕረስ ስቴዲየም ቸልሲን የሚያስተናግድበት ጨዋታ የዛሬ ተጠባቂ መርሃ ግብር ነው። በእንግሊዝ ፕሪምየር ሊግ ሶስት የሚደርሱ ጨዋታዎችን ዛሬና ነገ የሚደረጉ ጭምር ጨዋታዎችን መራርጬ ወደ እናንተ የማደርሳችሁ ነው የሚሆነው። እንደ ኦፕታ ሱፐር ኮምፒውተር ግምት ከሆነ ይህን ጨዋታ ለማሸነፍ የተሻለ ግምት የተሰጠው ቸልሲ እንደሆነ እየተመለከትን ነው የምንገኘው። ቸልሲ ይህንን ጨዋታ ለማሸነፍ የተሻለ ንጻሬ ያገኘው ክለብ ነው። በተለይ ደግሞ ከብራይተን ጋር ባለፈው ቢሸነፍም በኤፍኤ ካፑ የተሻለ ንጻሬ ካላቸው ክለቦች መካከል ይጠቀሳል። 41.1% የሚሆን የማሸነፍ ንጻሬ ተሰጥቶታል። የመጀመሪያዎቹ ስምንት ጨዋታዎች ላይ ከመጀመሪያዎቹ ስምንት ጨዋታዎች መካከል ከቸልሲ ጋር ባደረጓቸው ጨዋታዎች ማለት ነው፣ ብራይተኖች በአምስቱ ጨዋታዎች ግብ ማስቆጠር ከተሳናቸው በኋላ አሁን ግን ባለፉት የመጨረሻ ሰባት ጨዋታዎች በቸልሲ መረብ ላይ ጎሎችን የሚያስቆጥሩ ነው የሚሆነው። የቸልሲው ሮበርት ሳንቼዝ እንግዲህ ከኢፕስዊች ታውኑ የግብ ጠባቂ አሪያኔት ሙሪች ጋር በመሆን አምስት አምስት ወደ ግብነት የተቀየሩ ጥፋቶችን በመስራት እንግዲህ ከላይ የሚቀመጡ ግብ ጠባቂዎች እንደሆኑ ማንሳት እንችላለን። ከነሱ ተከትሎ ደግሞ ብዙ ወደ ግብነት የሚቀየሩ ስህተቶችን የሚሰራው ግብ ጠባቂ ቫርት ባርቡገን እንደሆነ ይታወቃል። ይህ ተጫዋች፣ ይህ ግብ ጠባቂ ደግሞ በብራይተን ይገኛል። አራት ስህተቶችን ሰርቷል። ይህም በዛሬው ጨዋታ ላይ ምሽት በሚደረገው ጨዋታ ሁለት የስህተት analog የሆኑ ሁለት ግብ ጠባቂዎች የሚገናኙበት ጨዋታ እንደሆነ ማንሳት እንችላለን። ቸልሲ እንግዲህ ባለፈው ሳምንት በኤፍኤ ካፑ እዛው አሜክስ ላይ በተደረገ ጨዋታ ከመምራት ተነስቶ ሽንፈት ካስተናገደ በኋላ ያንን ለመቀየር ጥረት የሚያደርግበት ይሆናል። ባለፉት 10 ጨዋታዎች ውስጥ ማሸነፍ የቻሉት ሶስት ጨዋታ ብቻ ሲሆን ከሜዳቸው ውጭ ሄደው ቶተናምን 4-3 ካሸነፉበት ጨዋታ በኋላ ደግሞ ያለፉትን አራት ጨዋታዎች ከሜዳቸው ውጭ ተጉዘው እንዳላሸነፉ እያየን ነው የምንገኘው። የቸልሲ ብቸኛ የዋንጫ ተስፋ የአውሮፓ ኮንፈረንስ ሊግ እንደሆነ ይታወቃል። ለዛም ይመስላል እንደ ኮል ፓልመር ያሉ ልጆች በጥሎ ማለፍ ውድድሩ ላይ እንዲሳተፉ ቡድኑን መቀላቀላቸው የሚዘነጋ አይደለም። ታዲያ በዚህ ሰዓት ላይ እንደ ማንቸስተር ሲቲ እና ኒውካስል ያሉ ቡድኖች እያሸነፉ መምጣት የሚችሉ ከሆነ ቸልሲ በአውሮፓ ሻምፒዮንስ ሊግ የመሳተፍ ፍላጎቱን ወይም ደግሞ ህልሙን ሊያጨልሙ የሚችሉበት እድል አለ። በተለይ ኒውካስል አመጣጥ ያንን የሚጠቁም እንደሆነ እየተመለከትን ነው የምንገኘው። ይሄንን ለመቅረፍ ጥረት ያደርጋል። ነገር ግን ቸልሲ ባለፉት ሁለት ጨዋታዎች በተለይ ደግሞ የመጀመሪያውን አጋማሽ እየተመራ መውጣት በቻለባቸው ጨዋታዎች የተሻለ ውጤትን አስመዝግቧል። ቶተናምንም ሆነ ዌስትሃምን እየተመራ ወጥቶ ነው ድል ማድረግ የቻለው። ይህንን ነገር እንዴት ባለ መልኩ ይቀርፈዋል የሚለውን ነገር አሁን ዛሬ ላይ በሚደረገው ጨዋታ አብረን የምንመለከት ነው የሚሆነው። ባለፉት 31 ጨዋታዎች ከዚህ ቀደም ቸልሲ እየተመራ በሚወጣባቸው አጋጣሚዎች አብዛኞቹን ጨዋታዎች በሽንፈት ሲደመድም አይተናል። 25 ጨዋታዎች ተሸንፎ ከዛ ባለፈ ደግሞ አራት ጨዋታዎችን በአቻ ውጤት ነበር ያጠናቀቀው። ባለፉት ሁለት የመጨረሻ ጨዋታዎቹ ላይ ግን ከተመለከተን እየተመራ የመጀመሪያው አጋማሽ ሲጠናቀቅ ጨዋታዎችን እያሸነፈ ነው የሚገኘው። የፋቢያን ሀርዘለሩ ብራይተን በኖቲንግሃም ፎረስት የ7-0 ሽንፈት ካስተናገደ በኋላ በብራይተን ታሪክ 1958 ላይ በሚድልስቦሮ 9-0 ከተሸነፉ በኋላ ሌላኛው መጥፎ ቁጥራዊ መረጃ ሆኖ እንደተቀመጠ የተመለከተን ነው የምንገኘው። ይህንን ለመቅረፍ የባለፈው የኤፍኤ ካፑ ጨዋታ አስፈላጊ እንደነበር ስንመለከት ነበር። በዛ ጨዋታ ላይም ተሳክቶላቸው ጨዋታውን ድል ማድረግ ችለዋል። የመጨረሻ ከቸልሲና ከብራይተን ጋር በተያያዘ የሚነሳውን ጉዳይ ለመመልከት ያክል ሰባት የሚደርሱ የመጨረሻ ከሜዳ ውጭ ጨዋታዎቹን ከብራይተን ጋር ባረገው አጋጣሚ ቸልሲ በአራቱ አሸንፎ በሁለቱ ጨዋታዎችን በአቻ ውጤት አጠናቋል። በአንዱ ብቻ ሲሸነፍ ያ ጨዋታም 4-1 በሆነ ውጤት የተሸነፈበት ነው። የመጨረሻ የፕሪምየር ሊግ የሜዳ ላይ ወይም ደግሞ የብራይተን ሜዳ ጨዋታ በቸልሲ 4-2 አሸናፊነት ሲጠናቀቅ ኮል ፓልመር ሁሉንም ጎሎች ማስቆጠሩ የሚዘነጋ አይደለም። ሌላኛው መመልከት ያለብን ጨዋታ ነገ የሚደረገው የአርሰናልና ሌስተር ሲቲ የሚያደርጉት ጨዋታ እንደሆነ ማንሳት እንችላለን። አርሰናል ይህንን ጨዋታ ለማሸነፍ የ68% ንጻሬ ያገኘበት ጨዋታ ሆኗል። የአጥቂ ክፍሎቹ አማራጮቹ በሙሉ ሚኬል አርቴታ ተጎድተውበታል። ካይ ሃቨርትዝ አዲሱ ጉዳት ሆኖ መመዝገቡ የሚዘነጋ አይደለም። ስለዚህ እሱ በዚህ ጨዋታ ላይ የማይኖር ነው የሚሆነው። እሱ ብቻ አይደለም፣ ቡካዮ ሳካ፣ ማርቲኔሊ፣ ጋብርኤል ጄሱስ የጨዋታው አካል እንደማይሆኑ የተረጋገጡ ተጫዋቾች ናቸው። ሳካ የሚመለስበት ጊዜ እየተቃረበ ስለመሆኑ ሚኬል አርቴታ ጠቁመዋል። ገበያው ላይ በነፃ ዝውውርም ቢሆን ክፍተቶቻችንን ለመድፈን የሚሆን አማራጭ ካገኘን ሁሉንም አማራጮች ከመጠቀም ወደ ኋላ አንልም በማለት እንግዲህ ሚኬል አርቴታ በዛሬው ጋዜጣዊ መግለጫቸው ላይ አስተያየታቸውን ሰጥተዋል። የምር ያንን ሊቀርፉ ይችላሉ ወይ፣ የሚችልስ ተጫዋች ገበያው ላይ ያለ ወይ የሚለው ራሱን የቻለ ጥያቄ ነው የሚሆነው። አርሰናል አሁን ባለፉት 14 ጨዋታዎች አልተሸነፈም። ከ2010 2011 ጀምሮ አርሰን ቬንገር በነበሩበት ጊዜ 16 ጨዋታዎች ምንም ሳይሸነፍ ከተጓዘ በኋላ ይሄ ሳይሸነፍ ረዥም ጊዜ እየተጓዘበት ያለው ምርጡ ግስጋሴ ነው እየተባለ ይገኛል፣ በሁሉም ውድድሮች ማለት ነው። ይህንን ሪከርድ ለመስበር የተሻለ ግስጋሴ ላይ ለመገኘት በወራጅ ቀጠና ስጋት ላይ የሚገኘው ሌስተር ሲቲን ይገጥማል። በተለይ ሌስተር ሲቲ ሩድ ቫን ኒስተልሮይን ከቀጠረ በኋላ ከሳውዝሃምፕተን በመቀጠል ብዙ ጨዋታዎችን የተሸነፈው ቡድን ራሱ ነው። ከሳውዝሃምፕተን በመቀጠል ጥቂት ነጥብ የሰበሰበው ቡድን ራሱ ሌስተር ሲቲ ነው። አሁን 19ኛ ደረጃ ላይ ይገኛል። ታዲያ አርሰናል ደግሞ ባለፉት 25 ጨዋታዎች አንድም ጨዋታ ከወራጅ ቀጠና ላይ ከሚገኙ ቡድኖች ጋር ባረጋቸው ጨዋታዎች ሽንፈት አላስተናገደም። ለዛም ነው ነገም አርሰናል ይህን ጨዋታ ያሸንፋል ተብሎ የሚገመተው። ለመጨረሻ ጊዜ ኤምሬትስ ላይ የተደረገውን ጨዋታ ከተመለከትን በጨዋታው አርሰናሎቹ ይመሩ ነበር ጨዋታውን። ከዛ በኋላ ግን ሌስተር ሲቲ ጨዋታውን አቻ አድርጎ ነበር። ግብ ጠባቂው ጥሩ ቀን ያሳለፈበት ነበር። ኋላ ላይ ግን ጨዋታውን 4-2 በሆነ ውጤት አርሰናል ማሸነፉ የሚዘነጋ አይደለም። ነገም እንግዲህ ከሊቨርፑል ጋር ያለውን የነጥብ ክፍተት ለማጥበብ ጥረት የሚያደርግበት ትልቅ መርሃ ግብር እንደሚሆን ብዙዎች የገመቱ ነው የሚገኘው። ማንቸስተር ሲቲ ከኒውካስል ነገ ምሽት 12 ሰዓት ላይ የሚደረግ ሌላኛው ተጠባቂ ጨዋታ ነው። ይህንን ጨዋታ ለማሸነፍ ማንቸስተር ሲቲ በሜዳው በሚያደርገው ጨዋታ የ49% ድርሻ ተሰጥቶታል። ኒውካስልን ያሸንፋል የሚል ግምት እንዳለ እየተመለከትን ነው የምንገኘው። ማንቸስተር ሲቲ ባለፉት 34 የፕሪሚየር ሊግ ጨዋታዎች ከኒውካስል ጋር ባደረጋቸው አጋጣሚዎች ማለት ነው የተሸነፈው በአንድ አጋጣሚ ብቻ ነው። 27ቱን አሸንፎ ስድስቱን ጨዋታዎች በአቻ ውጤት ማጠናቀቁ የሚዘነጋ አይደለም። ኒውካስል ዩናይትድ ያለፉትን አራት የፕሪሚየር ሊግ ጨዋታዎች እንግዲህ እያሸነፈ እየመጣ ነው የሚገኘው። ምናልባት ይሄ ጨዋታ ሌላ ድልን ይዞላቸው ይመጣሉ የሚለውን ነገር አብረን የምንመለከት ነው የሚሆነው። ሲቲ በአርሰናል የተሸነፈበት፣ ከዛ ደግሞ ድጋሚ በሪያል ማድሪድ ሌላ የሻምፒየንስ ሊግ ሽንፈት ካስተናገደ በኋላ በተከታታይ ጥሩ የማይባል ጊዜን እያሳለፈ እንደሚገኝ እየተመለከትን ነው የምንገኘው። የፔፕ ጋርዲዮላ ቡድን ይሄንንም እንግዲህ ችግራቸውን ለመቅረፍ ጥረት የሚያደርጉበት ነው የሚሆነው። በ2019-20 ሲቲ 37.6% የሚሆን xG ካስመዘገበ በኋላ ዘንድሮ ከፍተኛ የሚባለውን expected goal እያስመዘገበ ነው፣ ግን እያስቆጠራቸው አይደለም። 35.9 የሚደርሱ xG ዎችን አስመዝግቧል። ነገር ግን በዛው ደረጃ sharp አለመሆኑን እየተመለከትን ነው የምንገኘው። በ2024/25 የውድድር ዘመን 34.6 ላይ ደርሷል ቁጥራቸው። ይሄ ቀላል የማይባል እንደሆነ ማንሳት እንችላለን። እነዚህን ግን በተሻለ የ percentage ወደ ግብነት መቀየር በጣም አስፈላጊው እንደሚሆን ነው የሚጠበቀው። ጃክ ግሪሊሽ፣ ማኑኤል አካንጂ ሌሎቹ አዳዲስ የሲቲን ሆስፒታል የሚቀላቀሉ ተጫዋቾች መሆናቸው ዛሬ ሙሉ ለሙሉ ተረጋግጧል። አንቶኒ ጎርደን ግን ለዚህኛው ጨዋታ እንደሚደርስ በኒውካስል በኩል ዛሬ ኤዲ ሃው አረጋግጧል። ማንቸስተር ሲቲ እና ኒውካስል ቀደም ብዬ እንደገለጽኩት የአጠቃላይ 34 የመጨረሻ ጨዋታዎቻቸውን ከተመለከትን በሴንት ጄምስ ፓርክ 2019 ላይ ኒውካስል 2-1 ካሸነፈ በኋላ ሌሎች ጨዋታዎች ላይ ማሸነፍ አልቻለም። 27 ድሎች ለሲቲ፣ ስድስት ጨዋታዎች ደግሞ በአቻ ውጤት የተጠናቀቁ እንደሆኑ ማንሳት እንችላለን። ሲቲዝንሶቹ ወይስ ማግፓይሶቹ ማን አሸናፊ ይሆናል? አብረን ነገ ምሽት 12 ሰዓት ላይ የምንመለከት ይሆናል። ዛሬ ብራይተን ከቸልሲ ምሽት 5 ሰዓት ላይ የሚደረግ ጨዋታ ይሆናል። ነገ ከቀኑ 9 ሰዓት ተኩል አርሰናል ሌስተርን በኪንግ ፓወር የሚገጥም ሲሆን ምሽት ላይ ደግሞ ሲቲ ኦፍ ኢስትላንድ ኢቲሃድ ላይ ማንቸስተር ሲቲ ኒውካስልን የሚገጥምባቸው ጨዋታዎች ዋነኛ ዋነኛ ጨዋታዎች ይሆናሉ። እነዚህን ጨዋታዎች እንድትከታተሉ የምጋብዛችሁ ነው የሚሆነው። እኔ ግን ቆይታዬን እዚህ ጋር በቃኝ። ዳንኤል መምሩ ከመላ ስቱዲዮ ባለሙያዎች ጋር በመሆን ነው የጋራ ቆይታ ያደረግኩት። መልካም ቆይታ እመኝላችኋለሁ።